ይባርካችሁ። ተነስተን ቆመን ዛሬ ሁለት ክፍል አንብበን ነው ወደ ትምህርታችን የምንገባው። አንደኛው ክፍል ያለው ዘፍጥረት ምዕራፍ 26 ያንን የዓመቱን ጥቅሳችንን ክፍል እናነባለን። ሁለተኛው ደግሞ ያለው ኤፌሶን ምዕራፍ 6 ይሆናል ማለት ነው። ዘፍጥረት ምዕራፍ 26 ከቁጥር 14 ከቁጥር 18 ጀምሮ አብረን እናነባለን። ይስሐቅም በአባቱ በአብርሃም ዘመን ቆፍረዋቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አብርሃምም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበሩና አባቱም ይጠራቸው በነበረው ስም ጠራቸው። የይስሐቅ ሎሌዎችም በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓድ አገኙ። የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም ኤሴቅ ብሎ ጠራት፣ ለእርሷ ሲሉ ተጣልተዋልና። ደግሞ ሌላ ሌላ ጉድጓድም ማሱ፣ ስለ እርሷም ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉም። ስሟንም ርሆቦት ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን። ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ እስከ 18 እናነባለን። እንደዚህ ይላል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። እንጸልይ። ጌታ አምላክ የተባረከ ይሁን። ሃሌሉያ። የዘላለም አምላክ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ ይህ የአንተ ጊዜ ነው። እግዚአብሔር ሆይ የሥራ ሰዓት ነው። አባት ሆይ አሁንም አንተ እየሰራህ ድንቅን እያደረግክ ክብርህ ጌታ እግዚአብሔር ሆይ እየገለጥክ ስላለ እናመሰግንሃለን። አንተ ብቻ ታላቅ አምላክ ነህ። እግዚአብሔር ሆይ ዛሬም ማለዳ በዚህ ስፍራ በእግር ስር ተቀምጠን ጌታ ሆይ የክብርህን ቃል እግዚአብሔር ሆይ የድንቅ ስራህን ዜና ልንሰማ በፊትህ አለን። እግዚአብሔር ሆይ ይህ መጽሐፍ ለእኛ የተከፈተ ይሁን፣ የተገለጠ ይሁን። እግዚአብሔር ሆይ ከዚህ ቃል ከዚህ መጽሐፍ ውስጥ የምናገኘው መልእክት የምንሰማው መልእክት ጌታ እግዚአብሔር ሆይ በእኛ ውስጥ እምነት እንዲሆንልን እንጸልያለን። እግዚአብሔር ሆይ አንተ የሞትን ጣር አጥፍተህ ልጅህን ጌታችን ኢየሱስ ክርስቶስ መድኃኒታችንን ባስነሳኸው ጊዜ ወንጌል እንደሚናገር የተጠራጠሩ እንደነበሩ ቃልህ ይናገራል። ተነስቷልን እንኳ ሰምተው ጌታ እግዚአብሔር ሆይ የተጠራጠሩ እንደነበሩ ቃልህ ይናገራል። ጌታ ኢየሱስም ባገኛቸው ጊዜ መጠራጠራቸው እንደነቀፈ ወንጌል ዘግቦልናል። አባት ሆይ እባክህን ይህን ቃል ስንሰማ የሚጠራጠር ልብ በእኛ ዘንድ አይኑር። የሚያምን መንፈስ ስጠን። ልባችን ይህንን ያንተን ቃል እንደ እግዚአብሔር ቃል እንዲቀበል በእምነትም ከእኛ ጋር እንዲዋሃድ፣ ስለዚህ ሕይወታችን እንዲለወጥ አንተንም ለመታዘዝ እግዚአብሔር ሆይ አንተንም ለመውደድ የሚያበቃ ጌታ እግዚአብሔር ሆይ እምነት እንዲሆንልን በኢየሱስ ስም እንጸልያለን። ጌታ ሆይ ይህ ቃል ከአንተ ወደ እኛ ሲመጣ በሚኖረው ጉልበት ወደ እኛ እንዲደርስ ጸልያለሁ። ለፈውስ ኃይል ይኑረው። ታምራት ለማድረግ ኃይል ይኑረው። ዓይኖችን ለመክፈት ኃይል ይኑረው። ዛሬ እግዚአብሔር ሆይ የሰይጣን ሥራ የሚንኮታኮትበት፣ ምክሩ የሚፈርስበት፣ የእግዚአብሔር ሕዝብ ወደ ድል የሚሸጋገርበት የእግዚአብሔር ቃል አብርሆት እንዲፈስ በኢየሱስ ስም እጸልያለሁ። የእግዚአብሔር ቃል ብርሃን ለሁላችን እንዲመጣ በጌታ በኢየሱስ ስም እጸልያለሁ። ጌታ አምላክ እግዚአብሔር ሆይ አቤቱ ወደ ሕዝብህ ተመለስ። ጌታ እግዚአብሔር ሆይ በመካከላችንም ድንቅን ነገር አድርግ። እነሆ እግዚአብሔር ሆይ ዛሬ ገንዘብ ሆኖ ጌታ እግዚአብሔር ሆይ ለእያንዳንዳችን ቃልህ እንዲመጣ ጌታ እግዚአብሔር ሆይ እጸልያለሁ። ከኛ አይለፍ፣ ከኛ አይሂድብን። እግዚአብሔር ሆይ ቃልህ ግን ወደኛ በኃይል እንዲመጣ እጸልያለሁ። እነሆ በዚህ ቃል የግል ሕይወታችን ይፈወስ። በዚህ ቃል ትዳራችን ይፈወስ። በዚህ ቃል ግንኙነቶቻችን ይፈወሱ። በዚህ ቃል እግዚአብሔር ሆይ አንተ የሰጠህንን የቀረንን ሩጫ በድል እንድንሮጥ በኢየሱስ ክርስቶስ ስም የቃልህን ብርሃን ስጠን። እግዚአብሔር ሆይ ይህ የቀጠሮ ሰዓት አንተ ያዘጋጀኸው የሥራ ሰዓት ነው። እግዚአብሔር የዘላለም አምላክ ሆይ አንተስ ተዘጋጅተሃል፣ መንፈስስ ዝግጁ ነው። ጌታ ሆይ የሥጋችን ድካም እንዳይከለክል እንጸልያለን። አቤቱ በኃይልህ ጎብኘን፣ በጸጋህ ጎብኘን፣ በመንፈስህ ጎብኘን፣ በቸርነትህ ጎብኘን። እግዚአብሔር ሆይ ለዘላለም ስምህ ይባረክ። በፊትህ እነሆ ተሰብስበናል። መድኃኒትን አድርግልን። ክብርም ምስጋናም ኃይልም ታላቅነትም ከዘላለም እስከ ዘላለም ላንተ ይሁን። ጌታ ሆይ የነገስክ አንተ ነህ። ከፍ ያልክ የከበርክ አንተ ነህ። ሁሉን ያሸነፍክ አንተ ነህ። ስልጣን በሰማይ በምድር ጌታ ኢየሱስ ሆይ የአንተ ሆኗል። ሁሉ ለአንተ ተገዝቷል። እግዚአብሔር አምላክ ሆይ በሰማይ በምድር ተባረክልን። ደስ እያለን ከእግሮች በታች እንቀመጣለን። በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። እግዚአብሔር አምላክ የተመሰገነ ይሁን። የዓመቱ ጥቅሳችን የሚነግረን ምንድን ነው የሚለው? ርሆቦት አሁን እግዚአብሔር አሰፋልን በምድርም ላይ እንበዛለን። ጌታ አምላክ የተመሰገነ ይሁን። እንደምታስታውሱት የመጀመሪያው ክፍላችን ውስጥ የተመለከትነው እግዚአብሔር ያሰፋል ያበዛል ተባባልና ምንድን ነው የሚያሰፋው? እግዚአብሔር አሰፋልን ማለት ምን ማለት ነው የሚለውን ቃል ወስደን እግዚአብሔር ዳርቻን ያሰፋል፣ ራእይን ያሰፋል። እግዚአብሔር limited ከሆንበት ከታጠረ ነገር ሰፊ ወደሆነ ነገር ያወጣል ብለን እግዚአብሔር እንዲህ ያስፋን ብለናል። ደግሞ በሁለተኛ ደግሞ ነጥባችን ደግሞ እግዚአብሔር አፍን ያሰፋል ማለት የምንናገረውን ነገር እግዚአብሔር ሲጎበኘን፣ እግዚአብሔር ተአምራት ሲያደርግ፣ እግዚአብሔር ነገራችንን ሲቀይር የምንለውን ቃል ባፋችን ውስጥ ያስቀምጣል። እግዚአብሔር አፍን ያሰፋል ተባብለን ተነጋግረናል። እዚያው ክፍል ሶስተኛው ነጥባችን ምን ነበር? እግዚአብሔር አረማመድን ከታች ያሰፋል፣ አካሄዳችንን ጠንካራ ያደርገዋል፣ ብርቱ ያደርገዋል። ለማሸነፍ ለድል እንድንወጣ መንገድን የሚያቀናልን አምላካችን እግዚአብሔር አረማመዳችንን ያሰፋልናል ነበር የተባባል ነው። እግዚአብሔር አምላክ የተመሰገነ ነው። ስለ እግዚአብሔር ይህንን ነበር ያልነው። እግዚአብሔር ያሰፋል። ጌታ አምላክ የተመሰገነ ነው። እግዚአብሔር ያስፋልን፣ እግዚአብሔር ያብዛን፣ እግዚአብሔር ሰፊ ወደ ነገር ያውጣን። እግዚአብሔር ስራው ይሄ ነው፣ ማብዛት ማስፋት ነው የእግዚአብሔር ስራ። በባህሪው የፈጠረውን ፍጥረት እንኳ ብዙ ተባዙ ምድርንም ሙላት ብሎ ሰውንም ሆነ አትክልቶችን በሙሉ እንዲባዙ አድርጎ ነው የሰራው። የስንዴ ቅንጣት በውስጧ የምናያት ብዙ የሆነ ነገር ውስጧ ኖሮ ነው እንድትበዛ አድርጎ ነው እግዚአብሔር የፈጠራት። የሚያበዛ አምላክ ያብዛችሁ፣ የሚያበዛ አምላክ ያስፋችሁ። እያንዳንዳችን እኮ አሁን እምነት ቢኖረን አንዱ ሰው አንዱን እናንተ እያለ መጥራት ይችላል ማለት ነው። ምክንያቱም ብዙ ነን፣ አባዝቶ ማየት ይቻላል። እግዚአብሔር የሚያበዛ አምላክ ስለሆነ ክብር ለእግዚአብሔር ይሁን። ደግሞ ተመልሰን ስለ የይስሐቅን ሕይወት አየን። እግዚአብሔር ይባርካል አለ። እግዚአብሔር providential፣ እግዚአብሔር በመግቦተ እግዚአብሔርነቱ አንድን ነገር በቸርነቱ ያደርገዋል። ዝናብን እንደሚያፈሰው፣ ፀሐይን እንደሚያወጣ እግዚአብሔር በመጋቢነቱ የሚሰጠው ስጦታ አለ። ግን ደግሞ እግዚአብሔር ደግሞ ልጆቹ በ process ውስጥ ሲያልፉለት፣ በመመሪያው ውስጥ፣ በሕጉ ውስጥ፣ በስርዓቱ ሲሄዱለት ከቃሉ ከሕጉ ከስርዓቱ የተነሳ በዚያ መንገድ ሲመጡለት የሚባርከው ባርኮታል። ታዲያ እግዚአብሔር ይሄኛውን ይወደዋል። ይሄ በ process የምናልፍበት፣ እኛ process ን አንፈልግም። እግዚአብሔር መኪና የሚሰጠኝ ከሆነ ቁጭ መኪናዋን ከነቁልፏ ቁጭ ደጅ እንዲያመጣት ነው የምንፈልገው። እንደ አላዲን ነው የሚሉት ይሄ እንዲህ ሲሉት የሚሰራው እንደሱ እግዚአብሔር በቃ በኢየሱስ ስም ስንል ቁጭ እንዲል ነው የምንፈልገው። እግዚአብሔር ደግሞ process አለው። በቃ በ process ሄዶ ሄዶ በዛ ሄደን እዚህ ሄደን በቃ ብዙ ሰዎች ገብተውበት ነገር ገብቶበት ብዙ ነገር ሄዶ ማረጉ ላይ ቀርለን በጠዋቱ ያደረገው እስክትሉ ድረስ ያመጣዋል። ግን ያን ጊዜ ደግሞ ልዩነቱ ምንድን ነው? ከመጨረሻ ላይ እሱን እናውቃለን። ቸር እንደሆነ፣ ደግ እንደሆነ፣ አዋቂ እንደሆነ፣ ጥበበኛ እንደሆነ እሱን እናውቅበታለን።
በ process ውስጥ ስናልፍ ስለ ራሳችን ድካማችንን ብቻ አውቀን እንጨርሳለን። እና በቃ እግዚአብሔር ይሄኛውን እና ይስሐቅን እግዚአብሔር በእምነት መንገድ አስኬደው፣ ሰላምን በመፈለግ የሚገኘውን በረከት ሰጠው። ይስሐቅን እግዚአብሔር በመታዘዝ መንገድ ውስጥ ወሰደው። እግዚአብሔር እያንዳንዱን መንገድ የጸሎትን መንገድ እግዚአብሔር እየመራው የይስሐቅን ሕይወት እግዚአብሔር ጎበኘው በ process። እና እነዚህን principle ኦች ወደ ሕይወታችን ብናመጣ እግዚአብሔር ይባርከናል። በመታዘዝ የሚገኘውን በረከት ይሰጠናል። በእምነት የሚገኘውን በረከት፣ በመትጋት የሚገኘውን በረከት፣ ሰላምን በመፈለግ የሚገኘውን በረከት፣ በጸሎት የሚገኘውን በረከት እግዚአብሔር ይሰጠናል ብለን ነው የጨረስነው። እግዚአብሔር አምላክ ይባረክ። ዛሬ ደግሞ እዛው በይስሐቅ ታሪክ ውስጥ ግን ዞር ትንሽ ለየት ባለ መልኩ እዛው ውስጥ እንሰነብታለን። ምንድን ነው የምናደርገው? እንደ እውነት ሰላምን በተለይ አንዷን ሰላምን እንከተላት እንሻት ብዬ በኃይል የተናገርኳቸው ነገሮች አሉ። እና እውነት እንደው ሰላምን ስንፈልጋት ሁሌ ትገኛለች? በቃ ሁሌ ትገኛለች ወይ? እንደውም ለካ ሐዋርያ ጳውሎስስ ወዶ ነው እንዴ ቢቻላችሁስ ያለው። እና ራሱ ጌታ ኢየሱስ ክርስቶስ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ያለው በዚች ዓለም ሳለን ሰው ሁሉ የሚቀምሰው መከራ እንደሚደርስብን መናገሩ አይደለም ወይ? እንደውም ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 እና 2 ላይ በቀረውስ ወንድሞች ሆይ ብሎ ጳውሎስ ይማጸናል። የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን በሁሉ ቦታ እንዲከበር እምነት ለሁሉ ስለማይሆን ከክፉ ሰዎች እንድድን ጸልዩልኛል። በቃ በየሄደበት መከራ የሚጨምሩበት ሰዎች ስላሉ አሁን መጨረሻ ላይ ባካችሁ ጸልዩልኛል። ሁሉ ጊዜ ሰላም ይገኛል ወይ? ጦርነት አለ፣ ውጊያ አለ፣ ሰልፍ አለ። ኢዮብ እንደው የሚናገረው የሰው ሕይወት በምድር ላይ ብርቱ ሰልፍ ነው ብሎ ይናገራል። ሰልፍ አለበት። እና ይስሐቅ ተባረከ ብለን ስንል እንደ አባቱም አይደለም፣ እንደ ልጁ እንደ ያዕቆብም አይደለም። እሱ እንደው ብርክ ያለ ብርክርክ ያለ በመካከል ያለ ልጅ ነው ስንለው ምንም ሰልፍ የሌለበት እኮ ነው የምናደርገው። እንዴ እሱ በ process ውስጥ አላለፈም እንዴ? ልጅ ዝም ብሎ ነው እንዲያገኘው? ሚስቱ መካን ነበረች። መጮህ ነበረበት። ወደ እግዚአብሔር እግዚኦ ብሎ ጮሆ እግዚአብሔር ተለምኖለት ያገኘ ሰው ነው። ረሃብ፣ ትልቅ ረሃብ፣ ያውም በአባቱ ጊዜ ከነበረው ረሃብ በላይ የእግዚአብሔር ወዳጅ የተባለው አብርሃም ከምድሩ እንዲንቀሳቀስ ካደረገው ረሃብ በላይ የሆነ ረሃብ መጥቶበት ነበር። የጌራራ ሰዎች በጣም ያስፈሩት ነበር። በሰዎች ፍርሃት የኖረ ሰው ነበር። በከብትና በኑሮ እግዚአብሔር ቢባርከው ቀኑበት ይላል። በቃ ከቀና አይኑ ምቀኛ ከሆነች ጎረቤት ጋር ብትኖሩ እንደማለት ነው። እና የአባቱ ውሃ ጉድጓዶችን ቢከፍት መልሰው በድንጋይ እየደፈኑ በአፈር እየደፈኑ ብዙ አሰቃዩት። በቃ ከኛ ተለይተህ ሂድ እስኪሉት ድረስ አንፈልግም የሚሉት ሰዎች ጋር እሺ የት ነው የምሄደው? እግዚአብሔር ቁጭ በል ብሎኛል፣ እናንተ ሂድ ትሉኛላችሁ። እንደዛ ሆኗል ቃል በሕይወታችሁ። እኔ ጌታ ቁጭ በል እንዳለኝ ተቀመጥ እንዳለኝ አውቃለሁ፣ ግን አላስቀምጥ አሉኝ። ይስሐቅ እንደዛ ነበር። በቃ ትቶላቸው እዛው ጌራራ እኮ ነው ያለው፣ ግን ደግሞ ወደ ጌራራ ሸለቆ ወረደ ማለት ነው። እንደዚህ እያደረገ እየዞረ ሄደ። የውሃ ጉድጓድ እያገኘ የተባረከ ይምሰለን እንጂ የይስሐቅ ቤት ምዕራፍ 27 ላይ ዘፍጥረት ምዕራፍ 27 ላይ ጭንቅ ብሎ ታገኙታላችሁ። ምንድነው ጭንቅ ያለው? ኤሳው ሄዶ እሱ የማይወዳቸው ቄጣውያን ጋር ሄዶ አገባ። መቼም አንዳንድ ጊዜ አንዳንዱ ቤት ሁሉ ነገር አለ፣ ግን አንድ የሚባል ነገር አይጠፋም። እነዛ የኤልሳ በኢያሪኮ ያሉ ሰዎች እኮ ጌታችን ሆይ አሉት ነብዩ ጋር መጥተው፣ እቺ ከተማ ታውቃለህ፣ ኑሮዋ ሁሉ ነገሩ መልካም ነው፣ ደግ ነው፣ አንድ ስራ ሰርተህ ሁሉ ነገር ታገኛለህ፣ ግን ውሃዋ ያስጨነግፋል። እና ግን የሚባል ነገር አለ። ሰው እያንዳንዱ ሰው ቤት አለ፣ እያንዳንዱ ሰው ቤት አለ። ግድ የላችሁም እመኑኝ አለው። ጦርነት አለ፣ ውጊያ አለ፣ ሰልፍ አለ። ሁሉ ነገር ነፃ ሆኖ ዓለማውያን ወይም የማያምኑ ሰዎች የመጽሐፍ ቅዱስ እውቀት የሌላቸው ሰዎች በመጽሐፍ ቅዱስ ጥቅስ መጥቀስ አልቻሉም እንጂ ሐሳቡ ስለገባቸው ዓለም ዘጠኝ ናት አትሞላም ይላሉ። እና የይስሐቅን እንደዚህ በጦርነት መሄዱን አይታችሁ ለምን እንደዚህ ሆነበት፣ ለምን እንደዚህ ሆነበት ብዬ አስቤ ማብራራት አቃተኝ። ልክ እንደኔና እንደናንተ መከራ ማለት ነው። አሁን እኔና እናንተ የሚገጥምንን መከራ ለምን ብለን ብንጠይቅ ለምን ለሚለው ነገር ማብራሪያ በጣም አስቸጋሪ ነገር ነው።
እኛ እንደ መጽሐፍ ቅዱስ ተገልጾ የኢዮብን መጽሐፍ ከመጀመሪያው እስከ መጨረሻው አንብበን ትንሽ ይገባን እንደሆነ ነው እንጂ ለኢዮብ ግን ውስጡ ለነበረበት ሰው እግዚአብሔርና ሰይጣን ተነጋግረው በዚያ ሁሉ ማለፍ እንዳለበት ምንም ፍንጭ አልነበረው። እና ለምን የሚለውን ነገር ለማውራት ከመሞከር ይልቅ እንዴት እንወጣዋለን፣ እንዴት እናልፈዋለን፣ ማለፋችን ካልቀረ በዚህ መንገድ እንዴት ነው ይህንን መንፈሳዊ ውጊያ፣ ይህን ጦርነት፣ ይህን ብርቱ ሰልፍ አሸንፈን መውጣት የምንችለው እንዴት የሚለውን መነጋገር ይሻላል ብዬ መርጫለሁ። አይሻልም? ለምን እኮ በሚለው እኮ ውለን ብናድር ምንም ነገር እዚሁ ነው የምንከርመው። እንዴት የሚለው ግን ያዋጣናል። ለምን? የሚረዳንን ነገር ከእግዚአብሔር ቃል እናገኛለን። ዓለም የሌላትም እሱ ነው። በመጀመሪያ ስለ መንፈሳዊ ውጊያ፣ ስለ መንፈሳዊ ጦርነት፣ ምክንያቱም እግዚአብሔር ረሆቦት ብሎናል። እንሰፋለን፣ እንበዛለን፣ እግዚአብሔር ይረዳናል፣ ሰፊ ወደ ነገር ያወጣናል፣ እግዚአብሔር ያሰበው ትልቅ ነገር አለ ብለን ስናውጅ ያለ ጦርነት ስላይደለ ስለ ጦርነት እማወራላችሁ ተልኬ ነው። ስለ መንፈሳዊ ጦርነት ብዙ ነገር ይባላል። ዘንድሮ ብንጀምረው የሚቀጥለው ዓመት ነው የምንጨርሰው። ግን አሁን ለምንሄድበት መንገድ፣ አሁን ለምናልፍባቸው መንገዶች፣ ከጌታ ሰምታችሁ ለምትጠብቋቸው ነገሮች፣ በመንገድ ላይ ለሚገጥሟችሁ ሰልፎች የሚረዳ ነገር ጥቂት ነገር ይዤ መጥቻለሁ። በልቤ ውስጥ እግዚአብሔር ያስቀመጠውን ያንን ነው የምንካፈለው። መጀመሪያ ውጊያው ከስጋና ደም ጋር እንዳይደለ ማወቅ በጣም አስፈላጊ ነገር ነው። መንፈሳዊ መሆኑን ማወቅ በጣም ጥሩ ነው። ዓለም ይሄ ብቻ የምናየው ዓለም ብቻ አይደለም። እግዚአብሔርን የምናመሰግነው ይሄን አንድ ሉል ይባላል ዓለም ይሄ ግሎቡን እሱን አስበን ይሄንን ሉሉን አስበን የዚህ የግሎቡ ብለን እሱን ፈጣሪ ብቻ ብለን ካሰብን ግማሹንም አልተናገርንም። ምክንያቱም የማይታይ ዓለም አለ፣ የማይታዩ ፍጥረታቶች አሉ፣ መንፈሳዊ ዓለም አለ፣ መንፈሳውያን ፍጥረቶች አሉ። እነዚያ ሁሉ እንዳሉ እውቅናው ሊኖረን ይገባል። በፍጹም ከስጋና ደም ጋር የተያዘ ጦርነት የለንም። ያንን በአጽንኦት ልናገር ነው የምፈልገው። ይስሐቅ ለዚህ ነገር በጣም አይኖቹ የተከፈቱ ነበሩ። ምክንያቱም የይስሐቅን ሕይወት ስታዩት ይጸልይ ነበር። በየደረጃው ይጸልያል፣ እግዚአብሔርም ይናገረዋል። መንፈሳዊ ዓለም ጋር ግንኙነት ነበረው። ለዚህ ነው እነሱ ሲገፉት እሱ ፈቀቅ ማለት የሚለውን ነገር የሚለምድበት ምክንያት ነገሩ ያለው ከነሱ ጋር እንዳይደለ በደንብ ስለገባው እልፍ ልበል እያለ እየተወ የሚሄደው ከነሱ ጋር አይደለም ጉዳዩ፣ መንፈሳዊ ጦርነት እንደሆነ ገብቶታል። ልጆቹን ሲባርክ ነው መንፈሳዊ ነገር የገባው ሰው መሆኑን የምታውቁት። ዘፍጥረት ምዕራፍ 27 ጋር እንሂድ። ዘፍጥረት ምዕራፍ 27 ጋር ጥቅሱን እናወጣዋለን። ዘፍጥረት ምዕራፍ 27 እናንብበው። እንዴት ልጆቹን እንደባረከና ሰውየው መንፈሳዊው ነገር እንዴት እያየ በዛ እይታ እንደሚኖር እንየው። ዘፍጥረት ምዕራፍ 27 ቁጥር 27 ጀምሮ። ወደ እርሱም ቀረበ፣ ሳመውም፣ የልብሱንም ሽታ አሸተተ ይላል። ይስሐቅ ነው ያዕቆብን ሊባርክ። እንዲህም አለ፣ የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው። እግዚአብሔርም ከሰማይ ጠል ከምድርም ስብ የእህልንም የወይንንም ብዛት ይስጥህ። አሕዛብ ይገዙልህ፣ ሕዝብም ይስገዱልህ። ለወንድሞችም ጌታ ሁን፣ የእናትህም ልጆች ይስገዱልህ። የሚረግምህ እርሱ እርጉም ይሁን፣ የሚባርክህ ብሩክ ይሁን። መንፈሳዊ ጦርነት እንደሆነ ስለገባው ልጆቹን በእምነት እንደባረከ ዕብራውያን ምዕራፍ 11 ቁጥር 9 ላይ ታገኙታላችሁ። ሰውየው በመንፈሳዊ መረዳት ላይ ስለሆነ ያለው ይሄ ለሱ የሚተውለት መሬት፣ ለሱ የሚተውለት ከብት፣ እሱ ከሄደ በኋላ የሚያወርሰው ርስቱ አይደለም ዋናው ነገሩ። ዋናው ነገሩ ያለው በመንፈሳዊ ዓለም ውስጥ የሚከናወነው ነገር ስለሆነ ና ና ና ና ልባርክህ አለው። ልጆቻችን እኮ መባረክ ሚስጥሩ ከገባን እሱ ማለት ነው። ይሄ የሚታየው ሳይሆን የማይታየው ነገር አለ፣ ዋና ነገር አለ። አመጣውና የልጁን ልብስ ብሎ አሸተተና ፓልሞሊቭ ወይም ደግሞ ዶቭ እንትን ሳሙና አይደለም የሚያሸተው። ምንድን ነው የሚያሸተው? እንደ እግዚአብሔር እርሻ ሽታ ነው። ለካ እንትኑ ሌላ የሚሸተው ነገር አለ ማለት ነው። እንደ እግዚአብሔር ብሎ አሽትቶ እንደ እግዚአብሔር እንደባረከው እርሻ ሽታ ነው። ከሰማይ ጠል ከምድር ስብ እግዚአብሔር እህልን ወይንን ያጥግብህ። ለካ ነገሩ ያለው ከመንፈሳዊ ስፍራ ከሰማያት ሲለቀቅ ሲከፈት በምድር ላይ ይመጣል። ይስሐቅ ይሄ የገባው ነው። ይገዙልህ፣ ይስገዱልህ፣ ጌታሁን እያለ የሚባርከው ነገሩ እላይ አሜን ሲባል፣ እላይ ይሁን ሲባል በምድር የሚሆነው ያኔ ነው። እንዲያውም መጨረሻም ይላል የሚረግምህ እርሱ እርጉም ይሁን፣ የሚባርክህ እርሱ የተባረከ ይሁን ብሎ ይሏል። ነገሩን ሁሉ እላይ ወስዶ አያያዘው። ለምንድን ነው ይሄንን የምለው? ወገኖች ሆይ እግዚአብሔር በመንፈስ ቅዱስ አይኖቻችን የከፈተልን ሕዝብ ነን። የምንኖረው በምናየው አይደለም። የማይታይ ዓለም አለ፣ የማይታዩ ፍጥረታት አሉ፣ የማይታዩ ነገሮች አሉ። እነሱንም ተረድተን እግዚአብሔር በገለጠልን እውቀት የምንኖር ነን። ስለዚህ መንፈሳዊ ውጊያ ሲገጥመን በብርቱ ሰልፍ ውስጥ ስናልፍ መጀመሪያ ለራሳችን ማረጋገጥ ያለብን ጦርነቱ ያለው ከስጋና ደም ጋር አይደለም። ጌታ ኢየሱስ በዚህ ነው የኖረው። ጲላጦስ ዮሐንስ ወንጌል 19 ላይ ጲላጦስ ፊት ለፊቱ አቆመውና ተናገር እንጂ አለው። ዝም። እንዴ እኔ እኮ ልፈታህም ላስርህም ስልጣን አለኝ አለው። የለውም እንዴ? አለው፣ ንጉሥ ነው። ግን ጌታ ኢየሱስ ሲመልስለት ግን ምንድን ነው ያለው? ከላይ ካልተሰጠ በስተቀር በእኔ ላይ አንዳች የለህም አለው። እና ጌታ ይኖር የነበረው እንደሱ ነው። እላይ የማይታየው ዓለም ውስጥ በመንፈሳዊ ስፍራ የሚከናወን ነገር አለ። የዛ ክንዋኔ ነጸብራቁ ነው እዚህ ያለው። ስለዚህ ጌታ ምን አለው? ከላይ ካልተሰጠ በስተቀር ለንጉሥ እንዲህ ይባላል። ማቴዎስ ወንጌል ምዕራፍ 26 ላይ ታገኙታላችሁ። አሁን የምነግራችሁን ታሪክ ጌታ ጸልዩ አለ። ጠላቶቹ ሊይዙት እየመጡ ነው። ጸልዩ፣ ወደ ፈተና እንዳትገቡ ትጉና ጸልዩ። ወደ ፈተና እንዳትገቡ ትጉና ጸልዩ። ጴጥሮስ ነሽ ብሎ ተኝቷል። ደክሞት ሊሆን ይችላል። ግን ሲመስለኝ ደግሞ ዛሬ ጠዋት ምን አሰብኩ? Maybe ያን ጩቤ ይዞ ነበር። It's okay ብሎ የተኛ ነው የሚመስለኝ። ምክንያቱም ይዟል፣ ያንን ነገር ይዟል። እና የፈተናው ጊዜ ሲመጣና ሰዎቹ ግር ብለው ግርግር ውስጥ ሲገቡ ምንድን ነው የተጠቀመው ጴጥሮስ? ጩቤውን የተጠቀመው። አነሳና ቆረጠው። ጌታ ምን አለው? ተው፣ ሰይፍ የሚመዙ በሰይፍ ይጠፋሉ። ከስጋና ደም ጋር ከሆነ ትግልህ በእነሱ እጅ ነው የምትወድቀው። ነገሩ እዚህ አይደለም፣ እዚህ አይደለም። ነገሩ እኮ ቢያስፈልግ አለው፣ ቢያስፈልግ አባቴ ጭፍራዎች ይልክልኝ ዘንድ ይቻል የለ እንዴ? አለ እኮ፣ የምታየው አይደለም የማታየው ሌላ ብዙ ጭፍራ አለ አለው። እግዚአብሔር አይኖቻችን ይክፈትልን። ወገኖች ሆይ በዚህ እውነታ ውስጥ መቆም አለብን። የጌታን ተስፋ ቃል ይዛችሁ ብርቱ ሰልፍ ውስጥ ገብታችሁ ብርቱ ውጊያ ውስጥ ገብታችሁ ላላችሁት ለእናንተ መልእክቴ መጀመሪያ የእስራኤል ቅዱስ አምላክ እግዚአብሔር አይነ ልቦናችንን ያብራ። የሚገርም ነው። ሰቀሉት የናዝሬቱን ኢየሱስን የሕይወትን ራስ በመስቀል ላይ አደረጉትና ምንም ችግር የለም አንዴ ብቻ ብትወርድ እናምንብሃለን አሉት። ሉቃስ 23 በቃ ብትወርድ እናምንብሃለን በሙሉ ከላይ እስከታች ከፕሬዝዳንቱ ጀምሮ ሁላችንም እናምንብሃለን። Just የምንፈልገው አንድ ብቻ ከመስቀል ውረድ። እሱ ለእነሱ መልስ አይሰጥም። ዝም ብሏቸው እንደዚህ እንዳቀና እንዳለ እላይ ላለው በመንፈሳዊ ስፍራ በክብር ከፍ ብሎ ለተቀመጠው ለላከው መምጣቱን ለሚጠብቀው በሰማያዊ ስፍራ ላለው ለጌቶቹ ጌታ ለሁሉን ለሚችል አምላክ ለእግዚአብሔር የሚያደርጉትን አያውቁምና ይቅር በላቸው ብሎ ከሱ ጋር ይነጋገር ጀመር። Wow! ስንት ጊዜ ተሞኘን፣ ስንት ጊዜ ተሞኘን፣ ስንቴ ሞኛለሁ፣ ስንት ጊዜ እናንተ ትሞኛላችሁ። አንድ ነገር ሲደርስብን የሆነ ችግር፣ የሆነ ፍጥጫ፣ የሆነ ጦርነት፣ የሆነ ነገር ካለ በቃ ሰውዬው ያን ለደረሰብኝ ችግር አንደኛ እንትን ፎቶግራፍ ይኖረኛል። እሱ፣ እሷ፣ እነሱ እምላቸው። ከዛ በኋላ በቃ ያን ፎቶግራፍ እንዴት አድርጌ አወጣው? አንተ የማያረካኝ ነገር ከእንግዲህ በኋላ እንባባላለን። ለምንድን ነው ለነገሩ ከመንፈሳዊ ነገሩ አላቀነው አምጥተነው ስጋና ደም ካለው ሰው ጋር ስለምናያይዘው ባለቤት ፈልገንለት ባለቤቱ እከሌ ነው ስለምንባባል ያው ምንም ላናተርፍ እንደው እኔ ለችግሬ በሙሉ ፎቶግራፍ ባመጣና ፎቶግራፋቸውን ለጥፌ እናንተ የሰራችሁኝ ነገር ብዬ ብል ጠዋትም ስወጣ ማታም ስወጣ እናንተ ያደረጋችሁኝ እንገናኛታለን እያልኩኝ ምንድን ነው የማተርፈው? ምንም አላተርፍም። እሞክሬ ያውቃለሁ። እና ጳውሎስ የሚለውን ስሙ። ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 ከ6 ድረስ በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። በዚህ ዓለም ውስጥ ብንኖርም እንኳ እንደዚህ ዓለም ሰዎች አይደለም የኛ ውጊያ። ሁለተኛ ቆሮንቶስ ምዕራፍ 10 ላይ ታገኙታላችሁ። እንደ በቃ በስጋ አይደለም የምንዋጋው፣ የጦር ዕቃችንም ስጋዊ አይደለም፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። ኤፌሶን ምዕራፍ 6 ቅድም ያነበብነው ቦታ ላይ መጋደላችን ይላል ምን እንደሚለው ከደምና ከስጋ ጋር አይደለምና ብሎ እንደውም እሱ ይዘረዝራቸዋል። ከአለቆች፣ ከስልጣናት፣ ከዚህ የጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካሉ ክፉ መንፈሳውያን ሰራዊት ጋር ነው ብሎ ይዘረዝራቸዋል። በፍጹም እኛ ውጊያ ያለን ውጊያችን ደግሞ ከማይታዩ እነዚህን ከመሰሉ ጋር ነው ይላል። እና ጳውሎስ ምን አለ? ሁለተኛ ቆሮንቶስ ምዕራፍ 11 ላይ በሰይጣን እንዳንታለል ይላቸዋል። በሰይጣን እንዳንታለል የእሱን ሐሳብ አንስቶም ይላል። ምን ማለቱ ነው ብዬ ሳስብ ለካ ሰይጣን መጀመሪያ ያደረገው አዳምና አዳምን የሆነ ነገር አደረገው፣ ታውቃላችሁ የሆነውን። ከዛ እግዚአብሔር መጥቶ አዳምን ሲያነጋግረው አዳምን ይገርማቸዋል። ሰይጣን ጉድ አድርጓቸው ሰይጣን እንዲያደርገኝ አይደለም ያለው አዳም ምንድን ነው ያለው? አንተ የሰጠኸኝ በቃ እሷንና እግዚአብሔርን አንድ ላይ ብሌም የሚያደርግበት ነገር ሰጠው። በቃ ይህን እውቀት እግዚአብሔር ያብዛልን። በእውነት በደንብ ስናየው መንፈሳዊውን ዓለም ጥርት አድርገን ስናይ ውጊያችን ከስጋና ደም ጋር እንዳይደለ ስናውቅ፣ መንፈሳዊ ጦርነት መሆኑን ስናውቅ ያን ጊዜ ጥሩ ቦታ ይዘናል ማለት ነው። ሁለተኛው ውጊያው የሚደረገው እግዚአብሔርን አስቀድሞ ነው። እግዚአብሔርን አስቀድሞ ነው። የጦሩ አዝማች ጌታ ራሱ ሲሆን ነው የሚሰምረው። ይስሐቅ ይጸልይ ነበር አልኳችሁ ቅድም። ይህም ማለት በሚያልፍበት መንገድ ሁሉ ከአምላኩ ጋር ያለውን ግንኙነት ልክ ወታደር ካዝማቹ ጋር፣ ሜዳ የፈሰሰው ተዋጊ ወታደር base ካለው አዝማቹ ጋር እየተገናኘ እንደሚሄድ አድርጎ ነው ራሱን የቆጠረው። እንደውም ስለ ይስሐቅ የተጻፈልን የገጠመውን ጦርነት ሳይሆን የምታገኙት ያላችሁት ስለ መዋጋቱን ሳይሆን የጸሎት ሕይወቱን ነው ይስሐቅን የምታገኙት። እግዚአብሔርን ስም ጠራ ይላል፣ መሠዊያ ያደረገ ብሎ ይናገራል። እንዲያውም ጠላቶቹ እርቅ ሲጠይቁት ያሉት እኛ የመጣ ነው እግዚአብሔር ካንተ ጋር እንዳለ ስላወቅን አሉ። በቃ በሕይወቱ እግዚአብሔርን አስቀድሞ ይኖር የነበረ ሰው ነው። ቅድም ውጊያችን ከስጋና ደም ጋር አይደለም ከመንፈሳውያን ሰራዊት ጋር ነው እንዳልኳችሁ። ሁለተኛው እውነት ደግሞ በጦርነቱ እግዚአብሔር ቀዳሚውን ቦታ መያዝ አለበት። እስቲ ዘዳግም ምዕራፍ 20 ጋር እንሂድ። እግዚአብሔር እስራኤልን ለጦርነት ስትወጡ እንደዚህ ነው የምትዋጉት ብሎ ያላቸው ቦታ አለ። ዘዳግም ምዕራፍ 20 ጥሩ ነው። ስብከትና ትምህርት ስንሰማ እንደዚህ ወረቀት ኳሻ ኳሻ ሲል ደስ ይለኛል። ምክንያቱም እያነበብን ነው ማለት ነው። ዘዳግም ምዕራፍ 20 እግዚአብሔር የሰጣቸው መመሪያ ነው። ጠላቶችህን ለመውጋት በወጣህ ጊዜ ፈረሶችንና ሰረገሎችን የጠላቶችህን ማለት ነው፣ ሕዝቡንም ካንተ ይልቅ በዝተው ባየህ ጊዜ ከግብፅ አገር ያወጣህ አምላክ እግዚአብሔር ካንተ ጋር ነውና አትፍራቸው። አንደኛ መመሪያ አንድ በስጋ የተገለጡትን አይተህ እንዳትፈራቸው። ምክንያቱም ውጊያው ምንድን ነው? መንፈሳዊ ነው። ውጊያው መንፈሳዊ ስለሆነ በስጋ የተገለጡትን ፈረሶችና ሰረገሎችን የሰራዊታቸውን ብዛት አይተህ እንዳትፈራቸው። መመሪያ አንድ። መመሪያ ሁለት ደግሞ ወደ ሰልፍ በቀረባችሁ ጊዜ ካህኑ ይቅረብ፣ ለሕዝቡም እንዲህ ብሎ ይንገራቸው፣ እስራኤል ሆይ ስሙ፣ ዛሬ ጠላቶቻችሁን ለመውጋት ትቀርባላችሁ። ልባችሁ አይታወክ፣ አትፍሩ፣ አትንቀጥቀጡ፣ በፊታቸውም አትደንግጡ። ከእናንተ ጋር የሚሄድ ያድናችሁም ዘንድ ጠላቶቻችሁን ስለ እናንተ የሚዋጋ አምላካችሁ እግዚአብሔር ነውና። ካህኑ ይቅረብ፣ ካህኑ ይቅረብ። እንዴ ለጦርነት በሌላው ዓለም ምንድነው መሆን ያለበት? ለጦርነት መዘምራንን ታቆማላችሁ እንዴ? በጦርነት ካህን ታመጣላችሁ? ይሄ የ church ፕሮግራም ነው ወይስ ጦርነት ነው? እና ጌታ ግን የሚላቸው no no no፣ ጦርነት ነው ነገሩ፣ ጦርነት ነው። ግን ጦርነቱ በስጋና ደም አይደለም። እና መሆን ያለበት ካህኑን አውጡና ቁሙት።
እሱ ከፊት ሆኖ ይሄንን ነገር ይንገራቸው። አጭር ስብከት ነው፣ ይገርማል። አጭር ስብከት ነው፣ ግን አገር ለአገር ተታኩሶ የሚያሸንፍበት ነው። ጌታ አምላክ ይመስገን። አጭር ነገር ነው፣ በቃ አጭር። እንዳትፈሯቸው፣ እንዳትደነግጡ። መመሪያው 3፣ በፊታችሁ የሚሄድ ሊያድናችሁ የሚዋጋላችሁ አምላካችሁ እግዚአብሔር ነው። የእግዚአብሔር ስም ምንድን ነው? እግዚአብሔር ተዋጊ ነው። Warrior ነው። እግዚአብሔር ተዋጊ ነው ይላል መጽሐፍ ቅዱስ። የሚዋጋላችሁ እሱ እንደሆነ ይሄን አውጁ ይላል። እግዚአብሔር ይዋጋላችሁ። እግዚአብሔር ይዋጋላችሁ። መጽሐፉ የሚለው እንደሱ ነው። በጦርነቱ በመንፈሳዊ ጦርነት ውስጥ ድል እንድናገኝ ሁለተኛው ትልቅ አንኳር ነገር ከፊት የቀደመው እግዚአብሔር መሆን ይኖርበታል። እንቀጥል። ቁጥር 5፣ ለሕዝቡም እንዲህ ብለው ይናገሩ። ካህናቶቹ ናቸው አሁን የሚሉት። ተመልከቱ። አዲስ ቤት ሰርቶ ያላስመረቀ ሰው ቢኖር በሰልፍ እንዳይሞት ሌላም ሰው እንዳያስመርቀው ወደ ቤቱ ተመልሶ ይሂድ። ወይን ተክሎ ፍሬውን ያልበላ ሰው ቢኖር በሰልፍ እንዳይሞት ሌላውም ሰው ፍሬውን እንዳይበላ ወደ ቤቱ ተመልሶ ይሂድ። ሚስትም አጭቶ ያላገባት ሰው ቢኖር በሰልፍ እንዳይሞት ሌላም ሰው እንዳያገባት ወደ ቤቱ ተመልሶ ይሂድ። አለቆቹም ደግሞ ጨምረው ለሰፊው ሕዝብ እንዲመች ማለት ነው። ማንም ፈሪና ድንጉጥ ሰው ቢሆን እርሱ ፈርቶ የወንድሞች ልብ እንዳያስፈራ ወደ ቤቱ ተመልሶ ይሂድ ብለው ለሕዝቡ ይናገሩ። እንዴ እናንተ ብሔራዊ ውትድርና አልሞከራችሁም ማለት ነው። ብሔራዊ ውትድርና እኮ አገሬ ከዛ ለመቅረት ጥርሱን ያልነቀለ አጥንቱን ያልሰበረ የለም። ይሄማ ደግ አይደለ እንዴ? ትሄዳለህ፣ እኔ ፈርቻለሁ ትላለህ፣ በቃ ሂድ። እንደዚህ ይባላል እንዴ? ለምንድን ነው እንደዚህ አይነት መመሪያ እግዚአብሔር የሰጠው? በቃ free። በጌዲዮን ዘመን 32,000 ወደ ስንት ነው የወረደው? ወደ 300 ነው የወረደው። በእግዚአብሔር ዘንድ ያለው መመሪያ ምንድን ነው? እግዚአብሔር ከፊት መቅደሙን ይፈልጋል። ይሄ እግዚአብሔርን ከፊት ካላስቀደሙ ልክ ስለማይመጣ ጦርነቱ እግዚአብሔር ለዚህ ነው የሚመልሳቸው። ይሄ ቤት የሰራው ስለ ቤቱ ያስባል። እንዴ ጌታ ሆይ ዘዳግም 28 ላይ ይሄ መርገም ነው አላልክም እንዴ? ሰው ቤት ሰርቶ እርሱ ሳይኖርበት ሲቀር ብሎ ጥቅስ እየጠቀሰ ከጌታ ጋር እንዳይከራከር ጌታ ትመልስ ይችላል። ያገባውም ልቡ ተከፍሎ በጦርነት ውስጥ እንደዛ እንዳይሆን፣ ያጨውም የሽማግሌና እኔ ጋር የሚመላለሰውም ከሆነ እሱም ሁሉ እንዲመላለስ እሱም ይመለስ ነው የሚለው፣ ይመለስ ነው የሚለው። ሁሉ የፈራ የደነገጠ ሁሉ ይመለስ ነው የሚለው። እና መጨረሻ ላይ 300 ሰው ይዞ ቀረ። 300 ሰው ምንድነው ጥቅሙ? እግዚአብሔርን ያስቀደመ እና ያንን እንትን ምንድነው ማሰሮና ዘይቱን ይዞ ችቦውን ይዞ ሲያበሩ የእግዚአብሔርና የጌዲዮን ሰይፍ ነው ያሉት። ሌላ ነገር አላሉ። እግዚአብሔርን ያስቀደሙ ሰዎች ነው የሚፈልገው። ወገኖች መንፈሳዊ ጦርነቱ ውስጥ ሁለተኛው ትልቅ ነገር እግዚአብሔር በጦርነቱ መቅደሙን እርግጠኞች መሆን አለብን። ድል በሰራዊት ብዛት ስለማይመጣ፣ ብርታት ለፈረሰኞች ስላይደለ፣ የኋላ ኋላ ክብሩን አዝማቹ የናዝሬቱ ኢየሱስ መውሰድ ስላለበት መዝሙር 20 ላይ እንደሱ ይላል አይደለም? እነዚያ በፈረስ እነዚያ በሰረገላዎች ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ጸንተን ቆምን ብሎ ይናገራል። እግዚአብሔር ይመስገን። ድል ያለው እግዚአብሔርን ስናስቀድም ነው። አዝማች መርጦ መሰለፍ ጥሩ ነው። አዝማች መርጦ፣ መሪ መርጦ። አሁን ዝም ብሎ ሰው ይቀጠራል እንጂ ድሮ ድሮ እንደሱ ነው የሚሆነው። ድሮ ድሮ የሚሆነው በቃ ከደጃዝማች እከሌ ኋላ አሰለፋለሁ፣ ከፊት አውራሪ እከሌ ኋላ አሰለፋለሁ ብሎ ነው ሰው የሚገባው። ጠመንጃውን ወልውሎ ገብቶ ሄዶ ይሰለፋል። የእኛ መሪ ማን ነው? የናዝሬቱ ኢየሱስ ስሙ ይባረክ። እግዚአብሔር ተዋጊ ነው። ኢያሱ ብዙ ጦርነት ተዋግቷል ከሙሴ ይልቅ። እና አንድ ቦታ ላይ ግን ኢያሱ ምዕራፍ 5 ላይ ኢያሪኮ ሜዳ ላይ ቆሞ ኢያሱ ቀና ብሎ ሲመለከት አንድ ሰይፍ የመዘዘ ትልቅ ሰው ፊት ለፊቱ ገጭ ብሏል። እና ኢያሱ አየውና አንተ ከኛ ነህ ከነሱ ወገን ነህ ለይ አለው። አንዳንዴ እንደሱ ይሆንብናል እኮ እኛም እኮ በእንትናችን የተስፋ ቃል ይዘናል፣ ግን ደግሞ እየሆነ ያለው ነገር ሌላ ሌላ ነገር ነው። እና ነገሩ ያገኘነውን ሁሉ ለይ ነው የምንለው። ለይ ከማን እና ለይ አለው። ምንድን ነው ያለው? የተገለጠለት ሰው ምን አለው? እኔ ተልኬ የመጣሁት የእግዚአብሔርን ሰራዊት እመራ ዘንድ ነው አለው። እኔ ተልኬ የመጣሁት የእግዚአብሔርን ሰራዊት ልመራ ነው። ያን ጊዜ ኢያሱ በግንባሩ ተደፋ ይላል። አይሁዳዊ ለማንም አይሰግድም ታውቃላችሁ። እሱ ሲሰግድለት ግን ቅድመ ልደት የሆነ መለኮት ተገልጦለታል ይላሉ የመጽሐፍ ቅዱስ ሰዎች ሲያስተምሩ። እና ነገረው። እግዚአብሔርም አለው ይላል እዛ ቦታ ላይ። ያ ሰው ብሎ ያለው ቅድም እግዚአብሔር ሆኖ እግዚአብሔርም አለው የቆምክባት ምድር የተቀደሰች ነች፣ ጫማህን አውጣ አለው። ለካ ጦርነቱን ሊመራ እግዚአብሔር ቦታውን ይፈልጋል። ኢያሱ እንዲገባው ተፈልጓል እና ተገለጠለትና እኔ ነኝ አለው። ከዛ በኋላ 31 ነገስታት ታገኛላችሁ በስም ተዘርዝሮ ኢያሱ ያሸነፋቸው። ማሳደድ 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 31 ነገስታት ጥርግ አድርጎ አውጥቶ የእግዚአብሔር አንጀት እስኪርስ ድረስ ህዝቡን በቦታ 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 አስቀመጣቸው። መንፈሳዊውን ውጊያ አሸንፈን የምንወጣው እግዚአብሔር በቀዳሚነቱ ሲቀመጥ። እንግዲያው የኔ ትግል የሚሆነው ጦርነት ጋር ስቆም ቶሎ ብዬ ቶሎ ይገርማችኋል፣ እንዴት ስጋ እኮ እንደሚቸኩል። አንድ ጦርነት የተከፈተ ከመሰለኝ ምንድነው ማድረግ ያለብኝ? ስልክ ደውልላት ይለኛል። ብድግ አድርጌ እለዋለሁ። አንድ የሆነ ሰልፍ ሲመጣ አንድ ነገር እንዳደርግ ነው ስጋዬ የሚፈልገው፣ ሰይጣን የሚፈልገው። ፋታ የለም። አረ እግዚአብሔር መረጋጋቱን ይስጠን። እዚህ ጦርነት ውስጥ እግዚአብሔር የቱ ጋ ነው ያለው ብሎ ለመጠየቅ የቱ ጋ ነው ያለው? ለምን ወዲህ ማዶ ከኔ ጋራ ቢሆን እነዚያ እንደማይኖሩ የታወቀ ነገር ነው። ግን እሱ እዚህ ከሌለ በነዛ ማመፅ ደስ ስለማይለው ላይ በዙፋኑ ቁጭ ብሎ እያዘነ ከሆነ የሚያየኝ፣ ልጁን መመለስ ካቃተው፣ አገልጋዩን መመለስ ካቃተው፣ በጦርነቱ ውስጥ እኔው ጦርነቱን እቅድ አውጪ፣ እኔው ተኳሹ፣ እኔው አነጣጣሪው፣ እኔው ደግሞ እንዴት እግዚአብሔር አይመጣም ብዬ የምለው ሆኜ እኮ ለላይ ቤት በጣም የሚገረሙብኝ ነው ይመስል። እንግዳው እግዚአብሔር ይህን ጥበብ ይስጠን። እግዚአብሔር ቀዳሚ ይሁን። እግዚአብሔር ዋናውን ስፍራ ያዝ። መመሪያ 3፣ ውጊያው መንፈሳዊ ነው ብለናል።